ሰላም ሰላም፣ የተወደዳችሁ የአባቴ ብሩካኖች እንዴት ናችሁ? ሁሉ ለእግዚአብሔር ክብር ይሁን። እኔ ወንድማችሁ አገልጋይ ሙሴ ነኝ። ዛሬ በዚህ YouTube channel መጥቻለሁ። የእግዚአብሔርን ቃል፣ የእግዚአብሔርን ሐሳብ፣ ክብር ሁሉ ለኢየሱስ ይሁን። ጌታ የተባረከ ይሁን። ዛሬ መንፈስ ቅዱስ በልቤ ውስጥ ያስቀመጠውን ሐሳብ ነግራችኋለሁ። እንዲህ በሚል እግዚአብሔር ከእናንተ ጋር መስራት አይፈልግም። እንዲህ ስናገር ብዙዎቻችሁ ግራ ሊገባችሁ ይችላል። እግዚአብሔር ከአንተ ጋር መስራት አይፈልግም። ምን አይነት ስራ ካላችሁ የማዳኑ ስራ ላይ ኢየሱስ ክርስቶስ ከእናንተ ጋር መስራት አይፈልግም። መጽሐፍ ቅዱሳችን ሲናገር በሉቃስ ወንጌል ምዕራፍ 22 ከቁጥር 33 ላይ አንድ ቃልን እንመለከታለን። ይህም ቃል ጴጥሮስ ለኢየሱስ ያለውን ነገር እንሰማለን። እርሱም ጌታ ሆይ ወደ ወህኒ ወደ ሞትም ከአንተ ጋር ለመሄድ ተዘጋጀሁ ነኝ አለው። እርሱ ግን ጴጥሮስ ሆይ እልሃለሁ እንዳታውቀኝ ሶስት ጊዜ እስክትክደኝ ድረስ ዛሬ ዶሮ አይጮህም አለው። እንዳታውቀኝ ሶስት ጊዜ እስክትክደኝ ድረስ ዶሮ አይጮህም አለ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር በደህንነት ጉዳይ፣ እግዚአብሔር በማዳኑ ጉዳይ፣ በዘላለም ሕይወት ጉዳይ ከማንም ጋር በትብብር ሲሰራ አናየው። እግዚአብሔር አምላክ የደህንነታችንን ጉዳይ ራሱ ፈጽሞ የጨረሰልን ነው። ብዙ ሰዎች እግዚአብሔርን ለማገዝ፣ እግዚአብሔርን ለመርዳት በደህንነታቸው ጉዳይ ላይ ራሳቸውን ማስገባት ይፈልጋሉ። መላእክቶችን ማስገባት ይፈልጋሉ። ጻድቃን፣ ሰማዕታቶች፣ ሰዎች፣ አገልጋዮችን ማስገባት ይፈልጋሉ። ኢየሱስ ክርስቶስ ሲሰራ ማንንም አላሳተፈም። መጽሐፍ ቅዱስ ላይ ስታዩ ጴጥሮስ እዚህ ጋር ለመሳተፍ ይፈልጋል። ከኢየሱስ ጋር ኢየሱስን ለማገዝ፣ ከኢየሱስ ጋር አብሮ ለመሞት፣ ከኢየሱስ ጋር ነገሮችን ሁሉ ለማስኬድ ይፈልጋል። ኢየሱስ ግን ከጴጥሮስ ጋር መስራት አልፈለገም ነበረ። ስለዚህ ኢየሱስ ከጴጥሮስ ጋር መስራት አልፈለገም ስላችሁ እንዴት ነው ካላችሁ በደህንነት ጉዳይ ላይ ነው። በሌላ ቦታም ስታዩት ጴጥሮስ ኢየሱስ ሊያዝ በመጣበት ጊዜ ሰይፍ አንስቶ የወታደሩን ጆሮ እንደቆረጠ እናያለን። ጆሮውን ሲቆርጥ ኢየሱስ አዎ ትክክል አደረክ፣ ጥሩ አደረክልኝ፣ አንተ ነህ የኔ አገልጋይ፣ አንተ ነህ የኔ ታማኝ ብሎ አልደገፈውም። ምንድን ነው ያለው? ሰይፍህን ወደ ሰገባው መልስ፣ ሰይፍን የሚያነሱ በሰይፍ ይጠፋሉና። አሁንም አልደገፈውም። ጴጥሮስ ምን እያደረገ ነው? አሁንም ኢየሱስን ሊያግዘው እየፈለገ ነው። እግዚአብሔር በደህንነቱ ጉዳይ ማናችሁም አብራችሁት እንድትሰሩ አይፈልግም። ለምን? ያለ ሰዎች እርዳታ እግዚአብሔር የሰራልን ስራ ነው የዘላለም ሕይወት። ብዙ ሰው በዚህ ዘመን ለመዳን፣ ብዙ ሰው ሕይወትን ለማግኘት፣ የዘላለም ሕይወትን ለማግኘት እግዚአብሔርን ሊረዳውና ሊያግዘው ይፈልጋል። ከእናንተ የሚጠበቀው አንድ ነገር ብቻ ነው፣ በክርስቶስ ኢየሱስ ማመን ብቻ። ለመዳን የሚፈልግ ሰው፣ ነፃ ለመውጣት የሚፈልግ ሰው፣ ከዘላለም ሞት ወደሚደነቅ ብርሃን ለመምጣት፣ ወደ ሕይወት ለመምጣት የሚፈልግ ሰው የሚጠበቅበት ነገር ምንድን ነው ካላችሁ ኢየሱስ ክርስቶስን በፍጹም ልቡ ማመን ነው። ኢየሱስ ክርስቶስ በመስቀል ላይ ዋጋ እንደከፈለለት ማመን ነው። ኢየሱስ ክርስቶስ ስለሱ በመስቀል ላይ ተሰቅሎ ተጠርቆ በመቃብር ውስጥ እንደገባ፣ እንደሞተ፣ በሶስተኛውም ቀን እንደተነሳ ማመኑ ብቻ በቂ ነው። ጴጥሮስን ስታዩት ኢየሱስን ለማገዝ ይፈልጋል። ኢየሱስ ግን አጋዥ አይፈልግም። ለምን? ለብቻው ነው ጽዋውን የጠጣው። ስለዚህ በእናንተ ደህንነት ጉዳይ አብራችሁ ከእግዚአብሔር ጋር ልትሰሩ አትችሉ። በእናንተ መዳናችሁ ጉዳይ ኢየሱስ ከእናንተ ጋር መስራት አይችልም ወይም አይፈልግም። ለምን ካላችሁ እሱ ብቻውን ሰርቶታል። እሱን በማመን ብቻ መድኃኒታችሁን ትቀበላላችሁ፣ ሕይወታችሁን ትቀበላላችሁ። ክብር ሁሉ ለኢየሱስ ይሁን። ደግሜ እላለሁ፣ በደህንነታችሁ ጉዳይ ኢየሱስ ከእናንተ ጋር መስራት አይፈልግም። ለምን? ብቻውን ሰርቶ ፈጽሟል፣ ጨርሷል። ክብር ሁሉ ለኢየሱስ ይሁን። ጴጥሮስ በተደጋጋሚ ኢየሱስን ለማገዝ፣ ኢየሱስን ለመርዳት፣ ኢየሱስን እኔ ካንተ ጋር ነኝ ለማለት፣ ኢየሱስን መልካም ነገር እየመሰለ ግን ስለ ኢየሱስ ሲያወራ እናያለን። ሶስት ጊዜ ኢየሱስ እንደገሰጸውና reject እንዳደረገው፣ እንዳልተቀበለው እናያለን። አንድ ጊዜ ምን ብሎ ኢየሱስን ጴጥሮስ ሊያግዘው ፈለገ ካላችሁ በዚሁ ሉቃስ ወንጌል ላይ ጌታ ታልፎ እንደሚሰጥ፣ በዘባቾች እጅ ላይ እንደሚሰጥ፣ እንደሚገደል፣ እንደሚሞት፣ በሶስተኛውም ቀን እንደሚነሳ ሲነግረው እንደዚህ ነው ያለው፣ ጌታ ሆይ አይሁንብህ ነው ያለው። ኢየሱስ ግን ዞር ብሎ ጴጥሮስን ምንድን ነው ያለው? አንተ ሰይጣን ዞር በል፣ የሰውን እንጂ የእግዚአብሔርን አታውቅም፣ አሁንም ልትረዳኝ አትችልም እያለ። ሁለተኛ ጊዜ እንደገና ኢየሱስ ክርስቶስን እኔ ለአንተ ሕይወቴን እሰጣለሁ እሞታለሁ ባለው ጊዜ ግን እንዲህ ነው ያለው፣ ዛሬ ዶሮ ሳይጮህ ሶስት ጊዜ አላውቀውም ብለህ ትክደኛለህ። አሁንም አልተባበረም። በሶስተኛ ጊዜ ሊያዝ ሲል ጴጥሮስ ሰይፉን አውጥቶ የወታደሩን ጆሮ በቆረጠ ጊዜ አሁንም ምንድን ያለው ካላችሁ ወደ ሰገባው መልስ። ጥሩ አደረክልኝ አይደለም ያለው፣ ወደ ሰገባው ሰይፍህን መልስ። ያንተን አቅም፣ ያንተን ጉልበት፣ ያንተን እውቀት ወደ ሰገባው መልስ። እንድትረዳኝ አልፈልግም። እና ብዙ ሰዎች እግዚአብሔርን መርዳት የምትፈልጉ፣ እግዚአብሔርን ማገዝ የምትፈልጉ በደህንነታችሁ ጉዳይ ላይ እግዚአብሔር የእናንተን እገዛ አይፈልግም። እግዚአብሔር የሚፈልገው በፍጹም ነፍሳችሁ በፍጹም ልባችሁ እንድታምኑት ነው። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር መልካም ነገር እንዳስያዛችሁ አምናለሁ። በብዙ መፍጨርጨር ውስጥ፣ በብዙ መውጣት መውረድ ውስጥ ያላችሁ፣ በብዙ ድካም ውስጥ፣ በብዙ ነገር ውስጥ ያላችሁ ሰዎች፣ ክርስቶስ ኢየሱስን ወደ ሕይወታችሁ እንደ ግል አዳኝ አድርጋችሁ መቀበል የምትፈልጉ ሰዎች፣ አሁንም እግዚአብሔር ከእናንተ የሚፈልገው የተሸነፈ ልብ እንዲኖራችሁ፣ የተሸነፈ ማንነት እንዲኖራችሁ ነው እንጂ እናንተ በዚህ በደህንነት ስራ ውስጥ እጃችሁን አስገብታችሁ እንድትሰሩ አይደለም። በነፃ ድናችኋል። ጸጋው በእምነት አድኗችኋል። ክብር ሁሉ ለኢየሱስ ይሁን። ታላቅ የሆነ ስጦታ ከክርስቶስ ኢየሱስ፣ ታላቅ የሆነ ስጦታ ከላይ ከሰማይ ተሰጥቶናል። ምን? ጸጋው በእምነት አድኖናል። አሁንም ደግሜ እላለሁ፣ ጸጋው በእምነት አድኖናል። እግዚአብሔር አምላክ የተባረከ ይሁን። ሴቶችና ወንዶች በዓለም ዙሪያ ሆናችሁ ይህንን ቪዲዮ የምታዩ፣ እንደ አጋጣሚም በሞባይላችሁ screen ላይ የመጣ ሰዎች ካላችሁ፣ ዘመኑ የቀረበ ነው። ኢየሱስ ክርስቶስ ሊመጣ በደጅ ነው። ይሄ የወንጌል ጥሪ በአንድ ብላቴና ወደ እናንተ መጥቶ ሊሆን ይችላል። ግን ከዘላለም ዘላለም በፊት እግዚአብሔር አምላክ ያቀደው እቅድ እንደመሆኑ መጠን በጌታ በኢየሱስ ክርስቶስ ስም አምናችሁ ኢየሱስ ክርስቶስን እንደ ግል አዳኝ ተቀብላችሁ ከድቅድቅ ጨለማ ወደሚደነቅ ብርሃን እንድትመጡ፣ ነፍሳችሁ ከዘላለም ሞት እንድታመልጥ በጌታ በኢየሱስ ስም አመለክታችኋል። እግዚአብሔር አምላክ አሁንም ድምፁን ያሰማችኋል። አሁንም በልጆች ያሰማችኋል። የመጨረሻው ዘመን ነው። ኢየሱስ ሲናገር እንደዚህ ብሏል። የመጨረሻው ዘመን ከመምጣቱ፣ ከክርስቶስ ከመምጣቱ በፊት የእግዚአብሔር ወንጌል በስልጣንና በኃይል እንደሚሰበክ ተናግሯል። ስለዚህ በሚዲያው ስታዩት፣ በዩቲዩብ ስታዩ፣ በቲክቶክ፣ በየቦታው ሁሉ፣ በ outreach በየቦታው ሁሉ ክርስቶስ ኢየሱስ እየተነገረ ነው። አንዱ ምልክት ነው። ኢየሱስ የሚመጣበት ዘመን ቅርብ ነው። ስለዚህ ኢየሱስ ክርስቶስ ዛሬም ለእናንተ ጥሪ ያደርጋል። ኢየሱስ ለእናንተ መልካም ጥሪ ያደርጋል። አሁንም ልባችሁን እንድትሰጡ፣ አሁንም ለጌታ ራሳችሁን አሳልፋችሁ እንድትሰጡ በጌታ በኢየሱስ ስም አመለክታችኋል። እግዚአብሔር አምላክ ይባርካችሁ። ይህንን ጌታ የምትፈልጉ ከሆነ፣ ከዚህ ጌታ ጋር ለመጣበቅ የምትፈልጉ ከሆነ፣ በእውነት ልባችሁ ካላችሁ አብራችሁኝ ከኔ ጋር ትጸልያላችሁ። በመንፈስ ሆናችሁ እግዚአብሔር አምላክ ይሰማችኋል። እጁ ረጅም ነው። ክብር ለኢየሱስ ይሁን። እንጸልያለን። ጌታ ሆይ ትላላችሁ። ጌታ ሆይ፣ ስለኔ በመስቀል ላይ እንደሞትክ፣ ስለኔ ከድንግል ማርያም እንደተወለድክ እኔ አምናለሁ። ስለኔ በመቃብር ውስጥ እንዳደርክ፣ ስለኔ በሶስተኛው ቀን እንደተነሳ፣ ስለኔ በአብ ቀኝ እንደተቀመጥክ አምናለሁ። ጌታ ሆይ፣ ዓለምና ስራውን ሁሉ ክጄአለሁ። ጌታ ሆይ፣ ከዚህ በኋላ ያንተ ልጅ እሆናለሁ፣ አንተም የኔ አባት ትሆናለህ። ጌታ ሆይ፣ ስሜን በሕይወት መዝገብ ላይ ጻፍልኝ። ስለተቀበልከኝ አመሰግንሃለሁ። አሜን። ክብር ለኢየሱስ ይሁን። ይህንን ጸሎት በእምነት ጸልያችሁ እንደሆነ በዚህ ሰዓት የኢየሱስ ደቀ መዛሙርቶች ናችሁ። የእግዚአብሔር መንግስት ወራሽ ናችሁ። በኢየሱስ ስም እኔ ደግሞ በእምነት እጸልይላችኋል። ባላችሁበት ቦታ እግዚአብሔር ሆይ፣ ይህንን ቃል ኪዳን የገቡ፣ ይህንን ጸሎት የጸለዩ ሰዎች ሁሉ በአንተ መንግስት ውስጥ እንዲያድጉ በኢየሱስ ስም ጸለይኩ። የእግዚአብሔር እጅ እንዲያገኛቸው ጸለይኩ። ተአምራት እንዲያገኛቸው ጸለይኩ። ድንቅ እንዲያገኛቸው ጸለይኩ። እግዚአብሔር ከክፉ ሁሉ ጠብቃቸው፣ ከጠላት እስራት ሁሉ ጠብቃቸው። ጠላታቸው በእነሱ ላይ አንዳች ማድረግ እንዳይችል በክርስቶስ ኢየሱስ ስም ጸለይኩኝ። አሳድጋቸው በኢየሱስ ስም አሜን ይሁን። እግዚአብሔር አምላክ ስለሰማህን እናመሰግንሃለን። ይሄንን ጸሎት የጸለያችሁ ሰዎች እግዚአብሔር አምላክ ይባርካችሁ። ጌታ ይባረክ። ዛሬ ይህንን YouTube channel ያያችሁ፣ ዛሬ ይህንን YouTube channel ወደ እናንተ የመጣ ሰዎች Subscribe እያደረጋችሁ፣ share እያደረጋችሁ፣ ለሌሎች share እያደረጋችሁ ይህንን ድምፅ እንዲያልፍ ወይም ደግሞ እነዛ ሰዎች ጋር ደርሶ ወንጌልን እንዲቀበሉ፣ ክርስቶስ ኢየሱስ እንደ ግል አዳኝ አድርገው እንዲቀበሉ እንድትረዱን በጌታ በኢየሱስ ስም እንጠይቃችኋለን። ዘመናችሁ ብርክ ይበል። ሻሎም። በሌላ ቪዲዮ እስክንመጣ ድረስ እግዚአብሔር ከእናንተ ጋር ይሁን።